السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. الأصول الثلاثة المرتبة الثانية الإيمان ከሚለው ነው የምናነሳው። المرتبة الثانية الإيمان وهو بضع وسبعون شعبة فأعلاها قول لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان። ስለ ማዕሪፈቱል ዲን ነበር አይደል የነበር ነው፣ ሃይማኖትን ማወቅ። ከዛ እዛ ውስጥ ምን ገባን? የመጀመሪያው መሰረት እስልምና ነው አይደል? እስልምናን አየን። ሸሃደቲ አላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ አርካኑል ኢስላሚ ኸምሰቱን የሚለውን ካየን በኋላ አሁን ባላህ ፍቃድ ምን ልናይ ነው? አልመርተበቱ ታኒየቱ የዲን ደግሞ ሁለተኛ ደረጃው ምንድነው? ኢማን ነው። የመጀመሪያ ደረጃው እስልምና ነው። ሁለተኛ ደረጃው ኢማን ነው። ሶስተኛው ምንድነው? ኢህሳን ነው። እንመጣለን ዛሬ ኢንሻአላህ። አልመርተበቱ ታኒየቱ ሁለተኛው ደረጃ የዲን አልኢማን እምነት ነው። እምነት ማለት ምን ማለት ነው? ሊጠቀስ ነው። ወሁወ እሱ እምነት እኮ ቢድዑን ወሰብዑነ ሹዕባ። ቢድዑን የምትለዋ ቃል ለብቻ አስምሩባት። ከ3 እስከ 9 ያለን ቁጥር ትይዛለች። ከስንት እስከ ስንት? ከ3 እስከ 9 ያለን ቁጥር ትይዛለች። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቢድዑን ወሲቱነ ሹዕባ አው ቢድዑን ወሰብዑነ ሹዕባ አሉ። ይሄው አሁን ይሄኛው ነው የመጣው። ምን ማለት ነው ትርጉሙ? ከ63 እስከ 69 ቅርንጫፍን ትይዛለች እምነት። እዚህ ቦታ ላይ በመጣው ሐዲስ ደግሞ አው ተብሎ የመጣው ነው። ቢድዑን ወሰብዑነ ሹዕባ ከ73 እስከ 79 ያለ ቅርንጫፎችን ይዛ ትመጣለች። ማን? ኢማን። ብዙ ናቸው ማለት ነው። ኢማን ሲባል ብዙ ደረጃ ማን ብዙ ነገር በውስጡ አቅፎ ስለያዘ እዚህ ጋር በምን አገላለጽ መጣ? በነብዩ ሰለላሁ ዐለይሂ ወሰለም አንደበት እምነት ማለት ከ73 እስከ 79 ቅርንጫፎች አሉት ይመጣል። ምን ማለት እንደሆነ ይሄው ጀመረ። ፈአላሃ ከዚህ ከ73 እስከ 79 ከተባሉት ውስጥ እኮ ፈአላሃ ማለት ከፍተኛዋ ቀውሉ ንግግር እኮ ናት። ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ በሐቅ የሚመለክ አምላክ የለም የምትለዋ ንግግር እቺ ቁንጯቸው ናት፣ የበላይዋ ናት። ከስንት እስከ ስንት ካሉት ውስጥ? ከ73 እስከ 79 ካሉት ውስጥ። ወአድናሃ ዝቅተኛዋ አነስተኛዋ ደግሞ ኢማጠቱል አዛ ማስወገድ እኮ ነው አስቸጋሪ ነገር። ኢማጠቱል አዛ ማስወገድ ነው አስቸጋሪ ነገር። አዛ ማለት አስቸጋሪ ነው። ከምን ላይ? አኒ ጠሪቂ ከመንገድ ላይ። እንመጣበታለን እያንዳንዱን ባላህ ፍቃድ በማስረጃ። ወልሐያኡ ሐፍረት ደግሞ እኮ ሹዕበቱን ቅርንጫፍ ነው ሚነል ኢማን ከእምነት ቅርንጫፎች ውስጥ እኮ ነው። አሁን ከዚህ በፊት የተነጋገርነውን እምነት ማለት በቀልብ ይቋጠራል፣ አንድ፣ በሰውነት ይተገበራል፣ ሁለት፣ በምላስ ይነገራል፣ ሶስት አይደለ? አላህን በማመጽ ይቀንሳል፣ አላህን በመታዘዝ ይጨምራል። እነዚህ ሁለቱ ጭማሪዎች ናቸው። አንድ ላይ ስንት? አምስት። ስለ ሶስቱ ስለ መጀመሪያዎቹ እንምጣ። በምላስ ይነገራል አይደል? ይሄው እዚህ ጋር እምነት ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በምላስ መነገሩ ምንድነው? ፈአፍደሉሃ ወይም ወአላሃ በላጩ እኮ ምንድነው? ቀውሉ ማለት ምን ማለት ነው? ንግግሩ። ምን የሚለው ንግግር? ላ ኢላሃ ኢላላህ የምትለዋ ንግግር የሁሉ ነገር በላጭ ናት አይደለ? ስለዚህ ይሄው እምነት በምላስ ይገለጻል፣ በከንፈር ማለት ነው። ላኢላሃ ኢላላህ ማለታችን ራሱ የምን ክፍል ነው? የእምነት ክፍል ነው። አንድ በሉ። ሁለተኛ በቀልብ ይቋጠራል ብለናል አላልንም? ይሄ ወልሐያኡ ሹዕበቱ ሚነል ኢማን ሐፍረት እኮ ከእምነት ቅርንጫፎች ውስጥ ነው። ማፈር ማለት ምን ማለት ነው? በቀን ይሁን በጨለማ አገር ተቀማጭ ሁን ከአገር ውጭ ሂድ፣ ምን ታስባለህ በውስጥ? የኔ ጌታ ሁሉን ነገር ተከታታይ፣ አዋቂ፣ ተመልካች፣ ሰሚ ነውና እሱን ታፍረዋለህ። ሐፍረት ራሱ አላህን ማፈር ከምንድነው? የውስጥ ስራ ነው አይደለም? በውስጥህ እኮ ነው የምታፍረው።
ያየኛል ስትል ካሜራ አያሳስብህ፣ ሰው አያሳስብህ፣ አገር ውስጥ ሆንክ ከአገር ውጭ አያሳስብህም። ምን ታደርጋለህ? እሱ ባዘዘህ መንገድ ትገኛለህ። ስለዚህ ምን ምንን አየን? በምላስ መነገርና በቀልብ መቋጠርና አይደለ? በሰውነት መተግበር የሚለው እስከ የት ተገኘ? ይሄው ወአድናሃ ዝቅተኛው ደግሞ አሉ በዚህ ሐዲስ መሰረት ኢማጠቱል አዛ መጥፎ ነገርን ማስወገድ ነው። ከምን ላይ? አኒ ጠሪቅ ከመንገድ ላይ። ለምሳሌ የሙዝ ልጣጭ እሾህ ሰው ይጎዳል አይጎዳ? አንድ ሰው መጣ፣ የሆነ የሙዝ ልጣጭ አየ። ሙዝን አንተ ስትበላው እንጂ ደስ የሚለው ሰው የበላውን የሙዝ ልጣጩ መንካት ደስ ይላል እንዴ? የሚቀፍ ነገር ነው አይደል? አንተ ግን ምን አስበህ አነሳኸው? የአላህን ፊት ፈልገህ አማኞችን እንዳያስቸግርብኝ ወድቀው እንዳይከሰከሱ እንዳይሰበሩብኝ ብለህ ሰው የበላውን በእጅህ አንስተህ ምን አደረክ? ዘወር አደረክ። የእምነት ምልክት ነው አይደለም? መንግስት አስገድዷል እንዴ የሙዝ ልጣጭ አንሱ ብሎ? ከሰባት ሰማይ በላይ ያለው ጌታችን ግን ምን አለ? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ይሄው እንዲህ አይነት ነገሮችን ማስወገድ ራሱ ሙስሊሞችን የሚያስቸግሩ ነገሮችን ማስወገድ ራሱ የእምነት ክፍል ነው አለ። ስለዚህ ይሄው እምነት በምን በምን ተጠቀሰ? በቀልብ ውስጥ በሚቋጠል ነገር፣ በምላስ በሚነገር ነገር፣ በሰውነት በሚተገበር ነገር። ከዛስ እነዚህ ሶስቱ ፍሬያቸው ምንድን ነው? እነዚህን ሶስቱን አሟልቶ የተገኘ ሰው አላህን በመታዘዝ እምነቱ እየጨመረ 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 ይሄዳል ከተራራ በላይ እስኪሆን ድረስ። አላህን የሚያምጽ ሰው ደግሞ እምነቱ ቀንሶ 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 ምን እስኪደርስ ድረስ? የጎመን ዘር ፍሬ እስኪያክል ድረስ። ኢማን ቢልኩልያ ሙልጭ ብላ አትወጣም። ሙልጭ ብላ ከወጣች ምን ይሆናል? ያ ሰውዬ ካፊር ይሆናል። ለዚህ ማስረጃችን የውመል ቂያማ ሰዎች ጀሃነም ገብተው የመጨረሻው ከጀሃነም ከሚወጡት ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ሱብሓነሁ ወተዓላ በልቡ ውስጥ የጎመን ዘር ፍሬ ምታክል እምነት ያለችውን ሰው ምን አድርጎ አለ? ከእሳት አውጡልኝ ይላል። በቃ ከዛ በኋላ ማንም ከእሳት አይወጣም። ለምን? ከጎመን ዘር ፍሬ በታች አለ እንዴ ፍሬ? ሌላ የለም። የዛች ያህል ያላስገኘ ሰው ኢማን የለም ማለት ነው። እሱ ውስጥ ቢልኩልያ ሙሉ ለሙሉ ተወግዷል ማለት ነው። ምን ይሆናል? ዘላለም ዓለሙን እሳት ነዋሪ ይሆናል። ስለዚህ እምነት ቀንሳ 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 ወርዳ የልትደርስ ትችላለች የጎመን ዘር ፍሬ እስክታከል ድረስ። የሚያስቀንሳት ወንጀል ነው። የሚያስጨምራት ምንድነው? አላህን መታዘዝ ነው። ከዚህ አንድ ትልቅ ነጥብ እንይዛለን። አሁን ካነሳ ነው እሱ ምንድነው? በዘመናችን ሙርጂአ የሚባል አቋም መጥቷል። ድሮም የነበረ ነው። በተለይ በዚህ ዘመን እየተስፋፋ መጥቷል። የጥመት አካሄድ ነው። እሱ ምንድነው? ሴት ልጅ ልታዩ ትችላላችሁ። ለምሳሌ tight ትለብሳለች ወይ ጂንስ ሱሪ ትለብስና ምን ታደርጋለች? ከላይ ጸጉሯን ትሸፍናለች፣ ወይም ጸጉሯን ግማሽ ድረስ ገለጥ ታደርገዋለች። አላህን ፍሪ፣ ሂጃብሽን አስተካኪ ስትባል የመጀመሪያ የምትሰጠው መልስ ምን ይሆናል? በዚህ በሽታ የተለከፈችው ሴት ስትሆን እውነተኛዋ አማኝ ወንጀል ብትሰራ ምን ትላለች? ዱዓ አድርጉልኝ፣ ልክ እንዳልሆነ አውቃለሁ፣ ነፍስዬ አሸንፋኝ ነው የምትለው። ልቧ ግን የጠመመው ምን ትላለች? በተሸፋፈነ እኮ አይደለም፣ ሹፉ ኒቃብ በለበሰ እኮ አይደለም። በምንድነው ትላለች መጨረሻ ላይ? ኢማን በልብ ነው ብላ በተግባር የሚሰራ ስራ እንደሌለ አርጋ ልቅ አርጋ ትተወዋለች። ይኸው ሐዲሱ በግልጽ መጣ አልመጣም? በቀልብም ይቋጠራል፣ በምላስም ይነገራል፣ በሰውነትም ይተገበራል። ሶስት ነገሮችን ነው የሚይዘው። ስለዚህ በቀልብ የቋጠርነው ሰውነት ካልተገበረው፣ በምላስ ካልተነገረ እምነት ሊባል አይችልም። አንድ በሉ። ሁለተኛ በምላሳችን ምን ለፈልፈው፣ በሰውነታችን ምን ተገብረው፣ ውስጣችን ዘንድ ካላመንበትም እምነት አይባልም። ይሄ የሙናፊቆች አካሄድ ነው። ጂሃድ ይወጣሉ ከነብዩ ሰለላሁ ዐለይሂ ወሰለም ጋር በተግባር ትልቁን አምልኮ አስገኝተዋል አላስገኙ? ምን የሚባለውን? ጂሃድ የሚባለው የሰው አንገት መቅላት ብቻ ሳይሆን የእነሱም እኮ አንገት ሊቀላ ነው። ከመሆኑ ጋር ልባቸው ከውጫቸው አካል ጋር ስለተለያየ ውስጥና ላያቸው ተለያይቷል። ውጫቸው እምነትን ያሳያል፣ ውስጣቸው ኩፍርን ይዟል። በዚህ የተነሳ ምን ሆኑ? ውድቅ ሆነባቸው። ስለዚህ እነዚህ ሶስቱ የሚነጣጠሉ ነገሮች አይደሉም። በቀልባችን የምናስገኘውን ነገር በምላሳችን እናወጣዋለን፣ በሰውነታችን እንተገብረዋለን። ሶስቱ እርስ በእርስ አይነጣጠሉ። ውስጥ ላያቸው ከማርላቸው ሰዎች አላህ ያድርገን። ኸይር፣ ይሄ ግልጽ ከሆነ እንሂድ። አሁን ምኑን ያየነው እምነት ማለት ምን ማለት እንደሆነ በሐዲስ ተነገረን አይደል? በነብዩ ሰለላሁ ዐለይሂ ወሰለም አንደበት ወአርካኑሁ ሲተቱን ከማ ፊል ሐዲስ አን tu'mina ቢላህ وملائكته
وملائكته وكتبه ورسله واليوم الآخر
وكتبه ورسله واليوم الآخر وتؤمن بالقدر
وتؤمن بالقدر
خيره وشره.
خيره وشره.
والدليل على هذه الأركان
والدليل على هذه الأركان الستة قوله تعالى ليس البر
الستة قوله تعالى ليس البر أن تولوا وجوهكم قبل المشرق والمغرب
أن تولوا وجوهكم قبل المشرق والمغرب
ولكن البر
ولكن البر
من آمن بالله واليوم الآخر
من آمن بالله واليوم الآخر
والملائكة والكتاب
والملائكة والكتاب والنبيين.
والنبيين. ودليل القدر قوله تعالى إنا كل شيء خلقناه بقدر.
ودليل القدر قوله تعالى إنا كل شيء خلقناه بقدر.
وأركانه የእምነት ደግሞ ምሰሶዎቹ ستة ስድስት ናቸው። كما في الحديث በሐዲስ እንደመጣው أن تؤمن بالله በአላህ እኮ ልታምን ነው። ይሄ መጀመሪያው አርካን ነው። በአላህ ማመን ማለት አራት ነገሮችን ይይዛል። አንደኛ አላህ መኖሩን ማመን፣ ሁለተኛ አላህ ብቸኛ ጌታ መሆኑን ማመን፣ ሶስተኛ ከአላህ ውጭ በሐቅ የሚመለክ አምላክ እንደሌለ ማመን፣ አራተኛ ለጌታችን ለአላሁ Subhanahu Wa Ta'ala ስምና መገለጫዎች እንዳሉት ማመን። ይሄ ምን ይባላል? በአላህ ማመን ይባላል። በአላህ ማመን ራሱ እነዚህን አራት ነጥቦች ይይዛል። ስለዚህ የእምነት መሰረቶች ላይ የእምነት ማዕዘኖች ላይ የመጀመሪያው አርካን ምንድነው? በአላህ ማመን ነው። በአላህ ማመን ስንል ልብ በሉ እነዚህ አራት ነጥቦች ግድ ናቸው። ምክንያቱም ስለ መላእክቶች ማመን ላይ ስንመጣ መላእክቶችን ስለማምለክ ሳይሆን መላእክቶች የሱ ባሪያዎች ናቸው ብሎ ስለማጽደቅ ነው ከኛ የሚጠበቀው እምነት። ገብቷችኋል? ወደ አላህ ስንመጣ በአላህ ማመን ስንል ምን ምናል? መኖሩን ማመን፣ ብቸኛ ጌታ መሆኑን ማመን፣ ከሱ ውጭ በሐቅ የሚመለክ አምላክ እንደሌለ ማመን፣ አራተኛ ለሱ ስሞችና መገለጫዎች እንዳሉት ማመን አይደለ? ሁለተኛ ወመላኢከቲሂ አላሁ Subhanahu Wa Ta'ala ከብርሃን የፈጠራቸው መላእክት የሚባሉ ባለክንፍ የሆኑ ማይበሉ ማይጠጡ ነዋሪነታቸው ሰማይ ቤት የሆነ የስራ ድርሻ ያላቸው ከብርሃን የተፈጠሩ የሱ ባሪያዎች አሉ። እሱን በመገዛት ላይ ማይኮሩም ማይሰለቹም ማይደክማቸውም ይሆኑ። ግልጽ ነው። እነዚህ ምን ይባላሉ? መላእክቶች ይባላሉ። አላህ ከምን ፈጠራቸዋል? ከብርሃን። እያንዳንዳቸው የየራሳቸው የሆነ የሥራ ድርሻ አላቸው። ጅብሪል የሚባል አለ። ለምሳሌ በስም አላህ የነገረንን በስም እናውቃለን። ስማቸው ያልተነገረንን እንዲሁ በጥቅል እናምንባቸዋለን። እመጣለሁ ሁለቱ ማስረጃ ላይ። ስማቸው የተጠቀሰ ማንን ይመስል? ለምሳሌ ጅብሪል ይባላል። የመላእክቶች አለቃ ነው። አላሁ Subhanahu Wa Ta'ala ለነቢያት መለኮታዊ ራእይ ወህይ እንዲያደርስ መድቦታል። ጅብሪሉል አሚን ይባላል። ታማኙ ጅብሪል ከአላህ በታማኝነት መልእክቱን ወሰደ። ታማኙ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይህንን መልእክት አስተላለፈው። ሁለተኛ ሚካኤል ይባላል። የዚህ መላእክታ ደግሞ የሥራ ድርሻው ዝናብ ማዝነብና አዝርቶችን ማብቀል። እነዚህ ሁለቱ ለማን የተሰጡት? ለሚካኤል ታዘዋል። ሶስተኛ አስራፊል የሚባል አለ። በጥሩምባው ይነፋል፣ በቀንድ ጥሩምባ። በዛ ሲነፋ ምንድነው የሚሆነው? ቅያማ ትቆማለች። አሁንም ለሁለተኛ ጊዜ ይነፋል። ሲነፋ ምን ይሆናል? የምድር ሰዎች በጠቅላላ ካሉበት ቀብር ወጥተው ተቀስቅሰው አላህ ፍርድ ይሰጣል። የማሊክ ደግሞ ስራው ምንድነው? ኸዘነት ናር ይባላል። የእሳት የጀሃነም ጠባቂ ነው። አራት መላእክት አየን አይደለ? አምስተኛ መለከል መውት ይባላል። እያንዳንዱን ነፍስ ያለውን ነፍሱን የሚያወጣ ማለት ነው። የሱ ደግሞ የሥራ ድርሻ ምንድነው? ሩህን ማውጣት። በቃ ልክ እንደዚህ የሥራ ድርሻ ያላቸው አሉ። ኪራመን ካቲቢን ያዕለሙነ ማ ተፍዐሉን፣ የተከበሩ መላእክቶች እኮ አሉ። ምን የሚያደርጉ? የምትሰሩትን የሚመዘግቡ። ወከዛሊከ ቁጥራቸውን አላህ እንጂ ማንም አያውቀው። ለዚህ ማስረጃው ሰባተኛው ሰማይ ላይ በይተል ማዕሙር የሚባል እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ምን አሉ? አንድ መግቢያ በር፣ አንድ መውጫ በር አለው አሉ። በቀን 70,000 መላእክት እዛ ውስጥ ይገባል አሉ። ስንት? 70,000። ቅያማ እስክትቆም ድረስ ድጋሚ ቻንሱ አይደርሳቸውም አሉ። ምድር ከተፈጠረች ጀምሮ እስከ ዛሬ ስንት ቀኖች አሉ? ሲባዛ በ70,000 ስንት ሊሆን ይችላል?
ስለዚህ ቁጥራቸውን አላህ እንጂ ማንም አያውቀውም የምንለው ይሄን ማስረጃ ይዘን ነው። ሌላ ነጥብ መላኢካዎችን አስመልክቶ የክንፍ ባለቤት ናቸው ብለናል አይደል? የክንፍ ባለቤት ናቸው። አላሁ Subhanahu Wa Ta'ala ሱረቱ ፋጢር ላይ ምን አለ? አልሐምዱሊላሂ الذي فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع። ትርጉም ምስጋና ለአላሁ Subhanahu Wa Ta'ala የተገባ ነው። በጠቅላላ ምን ያደረገ? ሰማይና ምድርን የፈጠረ መላእክቶችን ያደረገ ምን ያደረገ? ባለ ሁለት ባለ ሁለት፣ ባለ ሶስት ባለ ሶስት፣ ባለ አራት ባለ አራት ክንፍ ያደረገ። መስና ወሱላሳ ወሩባዕ ማለት ባለ ሁለት ባለ ሁለት ክንፍ፣ ባለ ሶስት ባለ ሶስት ክንፍ፣ ባለ አራት ባለ አራት ክንፍ ያደረገ። ከፍጥረታቱ የፈለገውን ደግሞ ይጨምራል። የማንን ይመስል? የጅብሪል አለይሂ ሰላምን ይመስል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ Subhanahu Wa Ta'ala እንደፈጠረው ሆኖ ጅብሪልን አየሁት አሉ። የ600 ክንፍ ባለቤት ሆኖ አሉ። ቀድ ሰደል ኡፉቅ ምን ማለት ነው? አድማሱን ሞላው አሉ። ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ልክ አላህ እንደፈጠረው 600 ክንፉን ሲዘረጋው ፀሐይ መውጫ እንግዲህ አስቡት። ረቡል መሽሪቂ ወልመግሪቢ ያለው አላህ ምን ስለሆነ ነው? ርቀታቸው በጣም ብዙ ስለሆነ ነው አይደለም? ወንጀልን አስመልክቶ اللهم باعدني بيني وبين خطاياي كما باعدت بين المشرق والمغرب፣ አላህ ሆይ እኔን ከወንጀሌ ኧረ እባክህ ቦክስ ልትመታ ነው እንዴ? ጣጣጣጣጣ እጁን ያንጣጣብናል። ይኸውልህ እኔን ከወንጀሌ ምን አድርገኝ አርቀኝ፣ ምስራቅና ምዕራብን እንዳራራካቸው ከወንጀሌ አርቀኝ። ተመልከት ምን ያህል ርቀት ቢኖረው ነው የጅብሪል 600 ክንፎች አላህ እንደፈጠረው ነቢዩ ሰለላሁ ዐለይሂ ወሰለም አሳይቷቸው ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ምን የሚያደርግ ነው? የሚሸፍን ነው። እያንዳንዳቸው የሥራ ድርሻ አላቸው ብለናል አይደል? ስለዚህ በመላእክቶች ስናምን ይሄን እንይዝና ወደ ዋናው አስኳል ስንመጣ ክርስቲያኖች ምን ያደርጋሉ? ለምሳሌ ስለቴን ለሚካኤል ተስያለሁ ይላሉ አይደል? ስለቴን ለገብርኤል ተስያለሁ ይላሉ። ይሄ ከነቢያት ሁሉ ሃይማኖት እስልምና ጋር ሙሉ ለሙሉ ይጋጫል። ለምን ይጋጫል? ፈጣሪያቸው የጅብሪልና የሚካኤል ማን ነው? ማን ነው? አላህ ነው። ስለዚህ አምልኮ የሚገባው ስለት የሚገባው ለማን ነው? ለአንድ አላሁ Subhanahu Wa Ta'ala ብቻ ነው። ይሄን ምሳሌ ለምን አመጣው? ጅብሪልና ሚካኤል ትልልቅ መላእክቶች ናቸው አይደል? እነሱ ራሱ አላህን አምላኪዎች እንጂ ፍጡራን እንደሚያመልኳቸው ተመላኪዎች አይደሉም። ወከዛሊከ ከፍጡር አንድንም አካል ያመለከ ያላህን ስልጣን ያላህን አምልኮ አሳልፎ የሰጠ ካፊርና በአላህ ላይ ያጋራ ነው። አንድ ሌላ ነጥብ የረሳ ነው አለ መላእክቶችን አስመልክቶ። እሱም ምንድነው? አላሁ Subhanahu Wa Ta'ala የሰው ልጅ ቅርጽ ይዘው እንዲመጡ ወደ ዱንያ እንዲመሰሉ ያደረገበት ጊዜ አለ። መርየምን ጅብሪል ሲያናግራት ሰው መስሎ ነው ያናገራት። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ጅብሪል ደጋግሞ ሲመጣ ዚሐይቱል ከልብ የሚባል ሶሃባ ነበረ። በሱ መልክ መንገድ ነበር የሚመጣው። ሰው ሆኖ የሚመጡበት ሁኔታ አለ። ሚካኤልና ጅብሪል ወደ ሉጥ ህዝቦች ሲላኩ ሊያጠፉ ማለት ነው። እግረ መንገዳቸውን ሲሄዱ ኢብራሂም አለይሂ ሰላምን አግኝተውት ምን አድርገዋል? እንደ ሰው ሆነው ገቡ። ግን እንደ ሰው ሆነው እዚህ ምድር ላይ የሰው ቅርጽ ሲይዙ የመላእክነት ባህሪያቸውን መቼም ቢሆን አይተውም። ለዚህ አንዱ ማስረጃችን ምንድነው? ኢብራሂም አለይሂ ሰላም አላ ታኩሉን አላቸው፣ አትበሉምን አላቸው። ምግብ አቅርቦ መላእክቶች ምን አያደርጉ? ምግብ አይበሉም። ይሄ እነሱ ባህሪ አይደለም። ሰው ሆነው እንኳን ወደዚህ ምድር ቢመጡ ምግብን አይበሉም። እንደ ሰው ልጅ የሴት ስሜት የላቸውም። አላህን በመገዛት ላይ ነው ያሉት። ዋና መኖሪያ ቤታቸው የት ነው? ሰማይ ቤቶች ጠቅላላ የነሱ መኖሪያዎች ናቸው። ስለዚህ መላእክቶች ሊመለኩ አይገባቸውም። እነሱ ራሱ የማን አምላኪዎች ናቸው? አላህን አምላኪዎች ናቸው። ኸይር፣ በእኛና በእነሱ መካከል ያለው ግንኙነት ምን አይነት ግንኙነት ነው? ሱረቱ ጋፊር ላይ ምን ይላል? ስድስተኛው አንቀጽ አለዚነ يحملون العرش ومن حوله፣ እነዚያ አርሽን የተሸከሙት አለዚነ መላእክቶችን ነው። يحملون العرش አርሽን የተሸከሙ መላእክቶች አሉ። ومن حوله አርሹ ዙሪያም ያሉ መላእክቶች አሉ።
يسبحون بحمد ربهم ጌታህን ከማመስገን ጋር እኮ ያጠሩታል። ويؤمنون به በአላሁ ስብሓነሁ ወተዓላ ያምኑበታል። ويستغفرون ምህረትን ይጠይቃሉ። ለነማ? للذين آمنوا ለነዚያ ላመኑት ሰዎች እኮ ምህረትን ይጠይቁላቸዋል። ለማ? አላህ እውነተኛ አማኞች ያድርገን። በምድር ላይ ላለነው አማኞች ምህረትን ይለምኑልናል። ربنا ጌታችን ሆይ وسعت كل شيء رحمة وعلما አንተ እኮ ዕውቀትህ ሰፊ ነው፣ ሁሉን ነገር እኮ የሰፋ ነው። فاغفر ማርልን። ለማ? للذين تابوا ወዳንተ በተውበት የተመለሱትን ማራቸው። واتبعوا سبيلك መንገድህን የተከተሉትን፣ وقهم ጠብቃቸው፣ عذاب الجحيم ካሳማሚው የጀሂም ቅጣት እያሉ ይሄው እነሱ ለኛ ምን ያደርጉልናል? ዱዓ ያደርጉልናል። በመላእክቶችና በእኛ መካከል ያለው ምን ግንኙነት ይሄ ነው። ጭራሽ እነሱ ለኛ ዱዓ ነው የሚያደርጉልን። ምክንያቱም የነገሮች ሁሉ ፈላጭ ቆራጩ ጥበበኛው ጌታ ማን ነው? አላህ ነው አይደለ? እሱን ነው እነሱ እንኳን የሚለምኑልን። ዛሬ ሰዎች እነሱን ይለምኗቸዋል እንጂ ማለት ነው። ኸይር ወኩቱቢህ በመጽሐፍቶች ማመን አላሁ Subhanahu Wa Ta'ala የራሱ የሆኑ ንግግሮቹ በመጽሐፍት መልክ ለእያንዳንዱ ህዝብ ተልከዋል። ተውራት ለበኒ እስራኤሎች ምናቸው ነበረ? መተዳደሪያ ኪታባቸው ነበር። የአላህ ቃል ነው። የአላህ ቃል ነው። ኢንጂል የአላህ ቃል ነው። አሁንም ለበኒ እስራኤሎች በነቢይላህ ኢሳ ላይ የወረደው መጽሐፍ ምን ይባላል? ኢንጂል ይባላል። ዘቡር በማን ላይ ነው የወረደው? በዳውድ ላይ ነው። ሱሁፍ ኢብራሂም ወሙሳ የሚባልም ደግሞ አለ። ስለዚህ ይሄን ስትይዙ ቁርአን ያላህ ቃል ነው። ሙሃይሚነን አለይሂ የሚል ቁርአን ላይ ያልቀራችሁ የሁሉም ከዚህ በፊት የነበሩት መጽሐፍቶች ጠቅላላ የበላይ ተቆጣጣሪያቸው ምንድን ነው? ቁርአን ነው። ለምንድን ነው የበላይ ተቆጣጣሪያቸው ነው የተባለው? እኛ ከዚህ በፊት የወረዱትን ኪታቦች መውረዳቸውን አናስተባብልም። ልብ በሉ። ከማን መውረዳቸውን? ከአላህ እነ ተውራት፣ እነ ኢንጂል፣ እነ ዘቡር መውረዳቸውን አናስተባብልም። ግን አናምንባቸውም። በዚህ ዘመን ያለውን መልእክታቸውን አንቀበልም። አላህ ምን አለን? يكتبون الكتاب بأيديهم ثم يقولون هذا من عند الله። መጽሐፍን በእጃቸው ይጽፋሉ። ከዛስ ምን ይላሉ? ይሄ እኮ የአላህ ንግግር ነው ብለው ይቀጥፋሉ አለ። በደሉ ወሐረፉ፣ ጨመሩ፣ ቀነሱ፣ አታለሉ። ቁርአንን ግን አላህ ምን አለ? ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። እኛ ነን እኮ አዚክር ማለት ቁርአንና ሐዲስ ናቸው። ቁርአንና ሐዲስን ያወረድነው እኛ ነን አለ። እኛም እንጠብቀዋለን አለ። ስለዚህ እዛ ላይ የተበረዙትን የተበላሹ የሆኑትን ቁርአን ምን አድርጎ ስለመጣ አርሟቸው ስለመጣ ቁርአን የነሱ የበላይ ተቆጣጣሪ ነው። ስለዚህ ቁርአን ሐርፉም እያንዳንዱ ነገሩ ያላህ ቃል ነው። ሌሎች መጽሐፍቶችንም አላህ አውርዷል። ስለዚህ ወኩቱቢሂ በመጽሐፍቶች ማመን ይህንን ነው የሚይዘው። ወሩሱሊሂ አላሁ Subhanahu Wa Ta'ala የላካቸው መልእክተኞች አሉ። አላህ ምን አለ? ወለቀድ በአትና ፊ ኩሊ ኡመቲን ረሱለን አን ያዕቡዱላህ ወጅተኒቡ ጣጉት። በእያንዳንዱ ህዝብ መካከል መልእክተኛ ልከናል። ያ መልእክተኛ አላሁ Subhanahu Wa Ta'ala በብቸኝነት አምልኩት፣ ከእርሱ ውጭ ያለን በጠቅላላ ራቁ ያለ ሲሆን ይሄን መልእክት አስይዘን ነው የላክነው አለ። 124,000 ነቢያትን አላሁ Subhanahu Wa Ta'ala ለምድር ህዝቦች ልኳል። እያንዳንዳቸው መልእክታቸው አንድና አንድ ብቻ ነው፣ እሱም ተውሂድ ነው። ወሩሱሊህ መልእክተኞች አላሁ Subhanahu Wa Ta'ala እያንዳንዱ መልእክተኛ በተውሂድ መልእክት ላይ ነው የላከው። ሁሉም መልእክተኛ ለህዝቡ አድርሷል። መልእክተኞችን አላሁ Subhanahu Wa Ta'ala የሚልከው ህዝቦች ላይ ማስረጃ የሆኑ ዘንድ ነው። መልእክተኛ ልኬላችኋለሁ፣ ከነሱ በኋላ ሌላ አስረጂ የለኝም። የውመል ቂያማ ህዝቦች ይጠየቃሉ። የመጀመሪያው መልእክተኛ ኑህ ይባላል። ለምድር ህዝቦች የተላከ ሽርክ በተከሰተ ጊዜ 950 ዓመት ነው። የሱ ዕድሜ አይደለም፣ ዳዕዋው ብቻ ለይለን ወነሃራ ሲረን ወጀህራ። እነሱ ምን አደረጉ? መጨረሻ ላይ ጀአሉ አሳቢአሁም ፊ አዛኒሂም ወስተኽሸው ثيابهم ወአሰሩ ወስተክበሩ እስቲክባራ። ትርጉሙ ምን ማለት ነው? ጀአሉ አደረጉ፣ አሳቢአሁም ጣቶቻቸውን፣ ፊ አዛኒሂም ጆሮቻቸው ውስጥ ከተቱ። ምን ማድረግ ስትፈልግ ነው ጣትህን ጆሮ ውስጥ የምትከተው? አለመስማት ስትፈልግ ነው አይደል? ከዛስ ምን አደረጉ ደግሞ? ወስተኽሸው ثيابهم ጭራሽ አልበቃቸውም፣ እሱ ላለማየት ደግሞ ፊታቸውን ሸፈኑ። ወስተክበሩ እስቲክባራ ኩራትን ኮሩ። ወኢኒ ኩለማ ደዐውቱሁም ሁሌ በጠራኋቸው ጊዜ ጭራሽ ምን ደረሱ? ጣቶቻቸውን ጆሮቻቸው ውስጥ መክተትና ፊታቸውን እስከ መሸፈን ድረስ። የውመል ቂያማ ይጠየቃሉ። አላህ ምን ይላቸዋል? መልእክተኛ አልመጣችሁም ምን ይላቸዋል? አዎ አልመጣንም ይላል። ስንት ዓመት? 950 ዓመት። መልእክተኛን አስመልክቶ ምን ይላሉ? አልመጣንም ይላሉ። ማን ይመሰክርልሃል ይለዋል አላሁ Subhanahu Wa Ta'ala። እሱ ምን ይላል? ሙሐመድና ህዝቦቹ ይመሰክሩልኛል ይላል። እኛ ኑህ የሚባል መልእክተኛ እንዳለ እንመሰክራለን አንመሰክርም? ስለዚህ እያንዳንዱ ህዝብ መስካሪ ይደረግበታል። ማን? መልእክተኞቹ። መልእክተኞቹን ደግሞ አስመልክቶ አላህ ምን ይላል? ህዝቦችን ይጠይቃቸዋል፣ መጥቶላችኋል ወይ ብለው። ነብዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? መጨረሻ ላይ ሐጀተል ወዳ የመሰናበቻ ሐጃቸው ላይ አላ ሀል በለግቱ አሉ፣ አላደረስኩም ምን አሉ። ሶሃባዎች መሰከሩላቸው። ሐጅ ነው፣ በጣም ብዙ ሰው ተሰብስቧል። ነሽሃዱ እንመሰክራለን፣ አነከ በለግተ ሪሳላ እርሶ እኮ መልእክቶን አድርሰዋል። ወአደይተል አማና የታዘዙትን ደግሞ ከአላህ የተላኩበትን መልእክት በታማኝነት እኮ አድርሰዋል። አደይተል አማና አማናውትን ተወጥተዋል፣ አደራውትን ተወጥተዋል። ወነሳህተል ኡማ ህዝቡን ደግሞ ለአላህ ስትል እኮ መክረሃል። ከዚህ ምን ያዝ? እሳቸው ምን አደረጉ? ጣታቸውን ወደ ላይ ከፍ እያደረጉ አላሁመ ፈሽሃድ አሉ። አላህ ሆይ መስክርልኝ ይህቺን ንግግር አሉ። ስለዚህ ሁሉም መልእክተኞች ለህዝባቸው ምን አድርገዋል? አድርሰዋል። ሌላ ነጥብ፣ አብዛኛዎቹ መልእክተኞች ህዝቦቻቸው አስተባብለዋቸዋል። 100% ማለት በሚቻል ደረጃ የሚላኩባቸው ህዝቦች ከማስተባበል አልፈው ነብያትን የገደሉ አሉ። በኒ እስራኤሎችን ይመስል ዘከርያን ገለዋል። ሌሎች ነብያትን ገለዋል። ነብያት ይገሉ ነበር። አላህ ምን አለ? ፈሪቀን ከዘብቱም ወፈሪቀን ተቅቱሉን፣ ግማሾቹን ታስዋሸዋቸዋላችሁ ውሸታም እያላችሁ፣ ግማሾቹ ምን ታደርጓቸዋላችሁ? ትገላቸዋላችሁ አለ። በዚህ ደረጃ የተገደሉና ስንት መከራ የደረሰባቸው አሉ። የአላህ መልእክተኛ ምን አሉ? የውመል ቂያማ አንድ ነብይ ይመጣል የሚያምንለት አጥቶ ብቻውን ሆኖ አሉ። በማን አንደበት? በነብይ አንደበት ህዝቦች ተሰብከው የሚያምንለት አጥቶ ብቻውን ይመጣል አሉ። ከዛ ትልቅ ኡማ አላህ አሳየኝ አሉ። ይሄ የኔ ኡመት ነው ስላሉ ይሄ የሙሳ ኡመት ነው ተባልኩ አሉ። ከዛም ከዚህ የበለጠ ሰፊ የሆነ ህዝብ አየሁ አሉ። ይሄም የኔ ኡመት ነው አሉ። ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ጀሃነም እኮ የተከበበችው አሉ ነፍስም በሚያጓጓት ነገር ነው አሉ። እሽሩሩ በሚያስብላት። ጀነት የተከበበችው ነፍስም በሚከብዳት ነገር ነው አሉ። ፈጅር ተነስቶ መሄድ፣ ተውሂድን መያዝ፣ ሴት አለመጨበጥ፣ ዘፈን አለመስማት፣ እነዚህ ሁሉ ለነፍስያ ለወጣትነት ይከብዳሉ አይከብዱም? ጀሃነምስ በምን ተከበበች? ለነፍስ ደስ በሚላት ነገር። ከማ ቃለ ዩሱፍ ዐለይሂ ሰላም ኢነ ነፍሰ ለአማረቱን ቢሱ፣ ነፍስ እኮ በምን ታዛለች? በመጥፎ ታዛለች አለ። ስለዚህ انتبهوا عباد الله፣ መልእክተኞችን የኛ ፈለጎች ናቸውና እኛ ምን ልናደርግ አይገባም። እነሱ በሄዱበት መንገድ ብቻ ነው ልንሄድ የሚገባው። ዛሬ ሰዎች ለምን ስለ ተውሂድ አታስተምሩም ሲባሉ ምን ይላሉ? መጀመሪያ ህዝቡን እንያዘውና አንተ የምትይዘው ማን ነህ? ፖለቲከኞች ናቸው አይደሉ? ድልድይ እንሰራላችኋለን ምረጡን ምናምን የሚሉት። እኛ ድልድይ መስራት ነው አላማችን። ሰዎች ሲራጥን የሚሻገሩበትን፣ ሲራጥ ድልድይ ነው አይደለም? ሲራጥን የሚሻገሩበትን እምነት ማስጨበጥ እንጂ ከኛ የሚጠበቀው። አብዛኛው ዱዓት ተብዬ በጣም አማናውን የማይወጣ አላህን የማይፈራ ነው። ሽርክ አገሪቱ ላይ እንዳለ እየታወቀ ስለ ሽርክ ግን አይነገርም። ሲናገር ሰምታችኋል? የለም። ስለዚህ ይሄ አማናን መወጣት አይደለም። ከዚህ ምን እንይዛለን? ነቢያት በሄዱበት መንገድ ብቻ ነው ልንሄድ የሚገባው እኛ እንጂ አዲስ መንሃጅ አዲስ መንገድ ልናመጣ በፍጹም አይገባም። ተውሂድ ሊቀደም የሚገባው ነው። ከዛስ የነቢዩ ሱና እያል በተርታው መልክ እንወርዳለን። ወሩሱሊሂን አየን። ወልየውሚል አኺር በመጨረሻው ቀን ማመን። የመጨረሻው የስራ ቀን አለ። ስራ ያቆማል። ከዛስ ሰዎች ሂሳባቸውን ለመሰጠት ከመጀመሪያ እስከ መጨረሻ ያሉት ትውልዶች በጠቅላላ ልሙጥ ሜዳ ላይ፣ ዛሬ አሁን ተራራው ምናምን ይነሳና መሬት ልሙጥ መሬት ትሆናለች። ከመጀመሪያ እስከ መጨረሻ ያሉት ሰዎች ከቀብራቸው ተቀስቅሰው ፍርድ አላህ ዘንድ ሊሰጥባቸው ምን ይደረጋሉ? ይቆማሉ። የውመ የቁሙ الناس ለረቢል ዓለሚን የሰው ልጆች ለዓለማቱ ጌታ በሚቆሙበት ቀን ከምን ተቀስቅሰው? ከቀብራቸው ተቀስቅሰው ማለት ነው። በዛ ቀን ማመን። ስለዚህ በመጨረሻው ቀን ማመን ማለት የሚይዘው ከሞት በኋላ በሚከሰተው ነገር በጠቅላላ ማመን ገይብያት ነው፣ የሩቅ ሚስጥር ነው። ልብ በሉ። ይሄ የሩቅ ሚስጥር ከኛ ጋባ አና ምን እንደሚከሰት አናውቅም አይደለ? ስለዚህ ልክ ሰውየው ሲሞት ለሱ ቅያማው ይጀምራል። በምን አይነት ሁኔታ ነው ነፍሱ የምትወጣው? ቀብር ውስጥ ምን ያጋጥመዋል? ከዛ ሲራጥ እንዴት ነው የምንሻገረው? እንዴት ነው አላህ ፊት የምንቀሰቀሰው? እነዚህ ሁሉ ነገሮች ከአኼራ ጋር የተገናኙ ናቸው። ከሞት በኋላ ያለው ህይወት ይባላል። ሁሉ የተጠቀሱትን ነገሮች ይከሰታሉ ተብለው አዎ ይከሰታሉ ብለን ዋጥ አድርገን መቀበል ነው። ቁርአን እስከሆነና ሰሂህ ሐዲስ እስከሆነ ድረስ ማለት ነው። ወቱእሚነ ልታምን እኮ ነው ቢልቀደሪ በአላህ ውሳኔ በአላህ ፍርድ ኸይሪሂ መልካሙንም ወሸሪሂ መጥፎውንም አላህ ነው የወሰነው ብለህ ልታምን እኮ ነው። ኢንሻአላህ ለወደፊቱ እየገባን ስንሄድ ስለ ቀደር በሰፊው እናያለን። ወደሊሉ ማስረጃው እኮ አላ هذه الاركان እነዚህን ስድስት መሰረቶች አስመልክቶ እኮ ከቁርአን ከሐዲስ ማስረጃው ከሐዲስ ከላይ አለ እኮ አይደለ? أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره ማስረጃ ነበር አይደል? ለእያንዳንዳቸው ደግሞ ከቁርአን ደጋፊ ሊመጣ ነው። والدليل على هذه الأركان الستة ማስረጃው በምን ላይ? በእነዚህ ስድስት ምሰሶዎች ላይ قوله تعالى ከፍ ያለው የአላሁ Subhanahu Wa Ta'ala ቃል ነው። ليس البر መልካም ነገር በጎ ነገር ማለት እኮ አይደለም። ምን አይደለም? أن تولوا وجوهكم قبل المشرق والمغرب ፊታችሁን ወደ ፀሐይ መውጫና ወደ ፀሐይ መግቢያ ማዞር እኮ ይሄ አይደለም እኮ አምልኮና ጽድቅ ማለት። ሹፉ፣ ይሄ ማለት ወደ ቂብላ ዞራችሁ ስገዱ ተብለን ወደ ደቡብ እንሰግዳለን ማለትን አያስይዝም። የተፈለገው እዚህ ጋር ምንድነው? መዟዟሩ ብቻ አይደለም የተፈለገው። ዋናው ቁም ነገር ወደ ቂብላ ዙሩ ስትባሉ ወደ ቂብላ መዞራችሁ፣ ወደ ቤተል መቅዲስ ዙሩ ስትባሉ ወደ ቤተል መቅዲስ መዞራችሁ፣ ዋና ጭብጡ የሚጀምረው እዚህ ጋር ነው። መልካም እኮ ማለት አይደለም ምን ማድረግ? ወደ ፀሐይ መውጫና ወደ ፀሐይ መግቢያ መዞር። እሺ፣ ወላኪን البر ነገር ግን መልካም ነገር በጎ ነገር እኮ ማለት መን አመነ ቢላህ በአላህ ያመነ ሰው ነው። ወልየውሚል አኺር በመጨረሻውም ቀን ያመነ ሰው ነው። ስንት አርካን ተጠቀሰ? ከአርካኑ ሲታ ውስጥ ሁለት። በምንና በምን? በአላህና በመጨረሻው ቀን ማመን። ወልመላኢከቲ በመላእክቶችም ማመን፣ ወልኩቱብ በመጽሐፍቶችም ማመን፣ ወነቢይን በነቢያትም ማመን። ስንት ነገር ተጠቀሰ? አንደኛ በአላህ ማመን፣ ሁለተኛ በመጨረሻ ቀን ማመን፣ ሶስተኛ በመላእክቶች ማመን፣ አራተኛ በመጽሐፍቶች ማመን፣ አምስተኛ በነቢያቶችና በመልእክተኞች ማመን። ስድስተኛ ቀረች አይደለ? እሷ ምንድናት? ወደሊሉል ቀደሪ የቀደር ማስረጃው እኮ የአላህን ውሳኔ ማስረጃ እኮ ቀውሉ ተዓላ ከፍ ያለው የአላሁ Subhanahu Wa Ta'ala ቃል ነው። ኢና ኩለ ሸይን እኛ እኮ ሁሉን ነገር ኸለቅናሁ ፈጠርነው፣ ቢቀደር ማለት በውሳኔና በልኬታ ፈጠርነው። እስትንፋሳችን፣ ቁመታችን፣ የፀጉራችን ቁጥር፣ ምንራመደው እርምጃ፣ ምናገኘው ደሞዝ፣ ከኛ የሚወለዱት ልጆች፣ ከነሱ የሚወለዱት ልጆች፣ ኢትዮጵያን ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት ማን ያስተዳድራታል? በዚህ አይነት መንገድ አላህ ምን አለ? ኢና ኩለ ሸይኢን እኛ እኮ እያንዳንዱን ነገር ኸለቅናሁ ፈጠርነው፣ ቢቀደር በውሳኔና በልኬታ እኮ ፈጠርነው። ኢንሻአላሁ ተዓላ በዚህ እናቆማለን። አላህ ሀገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ።